ሁላችንም ልንስማማበት የሚገባ አንድ ነጥብ አለ። እሱም እውቀት ዒባዳ ነው። እውቀት አምልኮ ነው። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድ የሰያ ቲዩብ ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ወሳኝ የሆነ ርዕስን ይዤላችሁ መጥቻለሁ። ሁላችንም የተዘናጋንበት፣ አብዛኛው ሙስሊም የተዘናጋበት፣ የረሳው የሆነ መልእክት ነው ይዤ የመጣሁት። ለዚህም የምጠይቃችሁ አንድ ጥያቄ አለ። ይህንን መልእክቴን አብዛኛው ሙስሊም ዘንድ እንዲደርስ share ማድረጋችሁን እንዳትረሱ እባካችሁ። ምክንያቱም በጣም አደጋ፣ ትልቅ የሆነ አደጋ ሊያመጣ የሚችል ነገር ነው። እስከ መጨረሻ ድረስ ቪዲዮን ከተከታተላችሁት አደጋው ምን እንደሆነ ትረዱታላችሁ ማለት ነው። በጥሞና አዳምጡኝ። የዛሬው ርዕሴ እውቀት የሚባለው ነገር እኛ ሙስሊሞች የምንወስደው ከየት ነው? እውቀትን እንዴት ነው የማንመርጥበት ሁኔታ? እውቀት ይመረጥ ሲባል ዑለማዎቻችንን መምረጥ፣ ኪታቡን መምረጥ፣ የኪታቡን ሙአሊፍ መምረጥ ሊሆን ይችላል። ግን ይሄ ብቻ እንዳልሆነ ዛሬ በዚህ ቪዲዮ ጭብጥ ትወስዳላችሁ ማለት ነው። የሚገርመው ነገር በሰሞኑ የተመለከትኳቸው የታዘብኳቸው ነገሮችና እንዲሁም በ comment አንድ comment የመጣልኝ ሁኔታ ነው እና በጣም አሳሳቢ መሆኑን ተረድቼ ነው ወደ እናንተ የመጣሁት። በሚገርም ሁኔታ ዝም ከተባለበት ይሄ ነገር ለወደፊት በፍጹም ዒልም የሚባል ነገር የሚጠፋበት ጊዜ ከመቅረቡ ወደኋላ አይልም። የውመል ቂያማ ሲመጣ ደግሞ ዒልም እውቀት የሚባለው ነገር ከዚች ምድር ይሸሻል። አዋቂዎች ከዚች ምድር ይጠፋሉ። በዛ ሰዓት የውመል ቂያማ ይቀርባል። እኛው ራሳችንን የውመል ቂያማን እያቀረብ ነው ያለነው በአሁን ሰዓት። ሱብሓነላህ። የሚገርመው ምን እንደምንማር እንኳን አናውቅም። አእምሯችንን እናዝገዋለን፣ ልባችንን እናደርቀዋለን፣ ህይወታችንን እናጨልመዋለን። መልካም እንዳለ ሁሉ መጥፎ መኖሩን አንዘንጋ ወንድም እህቶቼ። ዩቱብ ላይ መልካም ነገር እንደሚለቀቀው ሁሉ መጥፎ ነገር እንደሚለቀቅም መዘንጋት መርሳት የለብንም። ከዩቱብ ውጭም ያሉ social media ዎች ላይ መልካም ነገር እንደሚለቀቀው ሁሉ፣ መልካም ነገር እንደምናገኘው ሁሉ መጥፎ ነገርም እንደዛው እንደምናገኝ ማወቅ ይኖርብናል። ለምንድን ነው ዛሬ ይህን ማንሳት ያስፈለገኝ? በሚገርም ሁኔታ በ social media ላይ ከመቶ ከመቶ በጣም በብዙ 80% ማለት በሚቻልበት ሁኔታ አብዛኛው ሰው እየተከታተለ ያለው ለህይወቱ ዋስትና የሌለው ነገር፣ መንገድ የማይመራው የሆነ ነገር፣ ለአኼራ ጠቃሚ የማይሆን ነገር፣ ገንዘብም የማይገኝበት ነገር፣ ዝም ብሎ አሉባልታ ነገር ላይ ተዘፍቆ ይታያል። ሱብሓነላህ። ለምንድን ነው የማንነቃው? ከዛሬ ነገ ለምንድን ነው ነፍስ የማናውቀው? ለምንድን ነው እንደማይጠቅመን አውቀን ባነን የማንመለሰው? በሚገርም ሁኔታ ኮሜዲያን ይመጣሉ፣ ያስቁናል፣ በውሸቱ በምኑ በምኑ። ሱብሓነላህ። የሚገርመው ደግሞ በአላህና በረሱል ሰለላሁ ዐለይሂ ወሰለም ላይ በእስልምና ላይ እየቀለዱ ራሱ ለማሳቅ የሚሞክሩ ሰዎችን አፋችንን ከፍተን እናያቸዋለን፣ እንስቃለን። ይሄ ነው እንዴ የኛ ህይወት? ዓላማችን ይሄ ነው እንዴ? የተፈጠርንበት ዓላማ፣ ይቺ ምድር የቆመችበት ዓላማ፣ ይሄ ሰማይ የቆመበት ዓላማ ምንድን ነው ዓላማው? ረስተነዋል፣ ዘንግተነዋል። ሱብሓነላህ። ወላሂ ነው የምላችሁ፣ በዳዕዋ ወይም ደግሞ serious በሆነ ጉዳይ ላይ እኛን ይጠቅመናል፣ still ለዱንያ እንኳን ለዱንያ ነገር እንኳን ይጠቅመናል ብለን የምናስበው ቦታ ላይ እንደማንሳተፍ እርግጠኛ ነኝ። ነገር ግን ቋሚ ተሳታፊ ሁነን subscribe አድርገን ሁሌ እየተከታተልን ለቀቀ አልለቀቀ like በማድረግ ሁልጊዜ እንዲደርሰን የደውል ምልክቱ ሳይቀር ተጭነነው ሱብሓነላህ ቀልዶች እንዲመጡልን አድርገን በየጊዜው የምንስቅ ስንትና ስንት ሰዎች ነን። لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا። ረሱል ስለምንድን ነው ያሉት? እኔም ማውቀውን ብታውቁ ኖሮ ትንሽን ነበር የምትስቁት፣ በጣም ብዙውን ደግሞ ታለቅሱ ነበር ይላሉ ረሱል ሰለም። ተውት፣ ትንሹን መሳቅም ብዙውን ማልቀስም እንተወው እስኪ። መሳቁንም ማልቀሱንም ለምን አንተወውም ታዲያ? መሳቁንም ማልቀሱንም ለምን አንተወውም? አንድ ነገር ልንገራችሁ፣ በጣም ወሳኝ የሆነ ንግግር ልንገራችሁ። አጂብ፣ አላህ ስብሓነሁ ወተዓላ ህይወታችንን ሲፈጥር ወይም ደግሞ እኛን ሲፈጥረን ንጹህ አድርጎ ነው የፈጠረን። ንጹህ አድርጎ በቃ።
እኛ ያንን ንጹህ ነገር አሻሽለን ነጭ ካላደረግነው ለምንድን ነው የምናጠቁረው? ለምንድን ነው አእምሯችንን የምናዝገው? ለምንድን ነው ቀልባችንን የምናደርቀው? ቀልባችን እኮ እርጥብ ነበር በፊት፣ አንጨካከንም ነበር እኮ። ሁላችን እርስ በርሳችን የመተዛዘን ሁኔታችን፣ ደም ስናይ የመደንገጣችን፣ እንዲሁም ደግሞ አንድ ተደፈረች ሲባል፣ ተገደለ ሲባል፣ የሆነ ነገር ስንሰማ እንደነግጣለን። በተፈጥሮ ያገኘነው አዘኔታ ነው። ነገር ግን ቀልባችን እየደረቀ እየደረቀ ሲመጣ ነገሮችን ሁሉ ለምደናቸው እንደ ቀላል ነገር እንደ ቀላል ነገር እናየዋለን ማለት ነው። አንድ ሰው ዶሮ ሲበጥስ ካዩ ህፃናቶች ይደነግጣሉ፣ ይፈራሉ። ደም ሲያዩ የሚያለቅሱ ህፃናቶች አሉ። ሱብሃነላህ፣ ዶሮ ሲታረድ ሲያዩ ማለት ነው። እኛ ግን ይህን ነገር ተላምደነው ቀልባችን ደርቆ በዚህ በ social media ላይ የሚለቀቁ ነገሮችን ሁልጊዜ ዕለት ተዕለት የተከታተልናቸውና ሁሌም ለመሳቅ ብቻ ዝግጁ እየሆን ሱብሃነላህ ቀልባችን ደረቀ። አሁን ላይ የማሰብ ሁኔታ ላይ አይደለንም ያለነው። በቃ ወርደናል። ትኩረት እንዴት አንሰጥበትም ይህን ጉዳይ? እስኪ አስቡ፣ ቆም ብላችሁ አስቡ። ዛሬ ሙሉ ቀን 24 ሰዓት ውስጥ አብዛኛውን ጊዜ ለቀልድ፣ ለዛዛታ፣ ለሚያስቅ፣ ምንም ቦታ ለማይሰጥ ወይም ደግሞ ለህይወታችን ለዱንያ ገንዘብ እንኳን የማያስገኝ፣ ትንሽ ስልጠና እውቀት እንኳን የማያስገኝ ነገር፣ ለአኽራችን ምንም የማይጠቅመን የሆነን ነገር ያየነው ነው የሚበዛው ወይስ ደግሞ ወደሚጠቅመው የተመለከትነው ነገር ነው የሚበዛው? ራሳችንን እንፈትሽ፣ ራሳችን እንገምግመው። ይህንን ነገር ሁሉም ራሱን ይገምግም። ማንም ማንንም ሊጠይቅ አይችልም እኮ፣ ማንም ማንንም ሊተሳሰብም አይችልም። ምክንያቱም ያለንበት ምድር አሁን ላይ ዱንያ ላይ ነው ያለነው። የውመል ቂያማ ላይ ግን ሁሉም ይተሳሰባል። ማን ጋር? አላህ ስብሐነሁ ወተዓላ ጋር ይተሳሰባል። እዚች ምድር ላይ ረሱል ሰለም ሓሲቡ አንፉሰኩም፣ ነፍሶቻችሁን ተሳሰቧት። ምን ሰራሽ ዛሬ? ምን የሚጠቅም ነገር አዘልሽ? ምንድን ነው ዛሬ ፋኢዳ ያመጣሽው ፋኢዳ እያላችሁ ነፍስያችሁ ጋር ተሳሰቡ። ለምን? በዱንያ ካልተሳሰባችኋት የውመል ቂያማ አላህ ስብሐነሁ ወተዓላ ጋር ትተሳሰባታላችሁ ይላሉ ረሱል ሰለም። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ነፍሳችሁን ተሳሰቧት ምድር ላይ የውመል ቂያማ አላህ ጋር ከመተሳሰቧ በፊት ይላሉ ረሱል ሰለም። እዚች ምድር ላይ ማንም ሰው አይጠይቀንም፣ ማንም ሰው አይመለከተንም። እኛ የምንሰራው ስራ ለራሳችን ነው። የምንጠይቀውም ራሳችንን ነው። የምንወቅሰውም ራሳችንን ነው። ምክንያቱም አላህ ስብሐነሁ ወተዓላ ኒዕማውን ዘርግቶልናል። እዚች ምድር ላይ ይሄ ዋይፋይ ሲመጣ ወይም ደግሞ data ስናገኝ ይሄ ሁሉ ነገር ገር ሲሆን ለፈተና መሆኑን ልናውቅ ይገባል። አላህ ስብሐነሁ ወተዓላ ثم لتسألن يومئذ عن النعيم፣ አላህ በሰጣችሁ ኒዕማ የውመል ቂያማ ላይ ይጠይቃችኋል። ምን ሰራችሁበት? ሁሉ ነገር ተመቻችቶላችሁ ነበር። ጊዜ አግኝታችሁ ነበር። ልብ በሉ፣ ጊዜ አግኝታችሁ ነበር። ጊዜያችሁን በምን አባከናችሁ? በምን ተጠቀማችሁ? በ earphone ተላልፎ ጆሯችሁ ጋር የመጣው እንዲሁም በ screen ተላልፎ አይናችሁ ጋር የደረሰውን ምንድን ነበረ? እያንዳንዱን አላህ ስብሐነሁ ወተዓላ ጋር መተሳሰብ ይኖራል። ታዲያ አላህ ስብሐነሁ ወተዓላ ጋር ከመተሳሰብ በፊት ራሳችን ጋር አሁን ላይ ብንተሳሰብ የተሻለ አይሆንም እንዴ? ወንድም እህቶቼ፣ ልንተሳሰብ ይገባል እዚች ምድር ላይ። ቅድም ብያችኋለሁ፣ መልካም ነገር አለ። አዎ አለ፣ አይካድም። ግን እነዛ መልካም ነገሮች አሉ ሲባል ተቃራኒ እንዳለም ሊታወቅ ይገባል። ተቃራኒ ለምሳሌ ሚስትና ባል ይመጣሉ። ስለምን እንደሚያወሩ አይታወቅም። ለእኛ ጥቅሙ ምን እንደሆነ ዛሬ በቃ surprise ላረገው ነው፣ ላረጋት ነው፣ ካሜራ ተደብቆ ምን ተብሎ ከዛ ቦታ ላይ አንድ ሐዲስ አንድ ቁርአን የለም። እሺ ተውት፣ ሐዲስና ቁርአኑ ይቅር። ለዱንያ እንኳን የሚጠቅመን አንድ የሆነ ንግግር እንኳን የለም። እኛ ምንድነን? ምን ቤት ነን? እዛ ቦታ ላይ ተሳትፈን የምንመለከተው አእምሯችንን ማዛግ ነው። አእምሯችንን ማዛግ ብቻ፣ ጊዜያችንን ማሳለፍ ብቻ፣ ልባችንን ማድረቅ ብቻ። ዛሬ surprise፣ እሺ surprise ኡ አልፎ ደግሞ ዛሬ ደግሞ prank ላረግ ነው ብሎ ይመጣል። ማንን ነው የሚያደርገው? ሚስቱን ነው። ሱብሃነላህ። ዛሬ ሚስትና ባል prank ተደራረጉ፣ ሆሆ እናያለን፣ comment እንሰጣለን። እዛ ቦታ ላይ ምንድን ነው ጥቅሞች ለእኛ? እኛ ጋር የሚመጣ ነገር ምን አለ? ሐዲስና ቁርአን ጋር የሚገናኝ ምን አለ? እሺ ሐዲስና ቁርአኑ ይቅር፣ አሁንም እነግራችኋለሁ። ለዱንያ የሚጠቅመን ነገር ምንድን ነው? እሺ ለዱንያችን እንኳን ማለት ነው። ሰዎች እኮ ዲናዊ ዱንያዊ የሆነ ነገር እንዲሰሩ ተፈቅዶላቸዋል። አላህ ስብሐነሁ ወተዓላ አስቀምጦታል።
فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ሰላት እንኳን ስትጨርሱ فانتشروا في الأرض ይላል አላህ سبحانه وتعالى። በምድር ላይ ተስሂዱ፣ وابتغوا من فضل الله፣ ከአላህ ትሩፋት ፈልጉ። ለዱንያ የሚጠቅመን ነገር ካለ ኮርስ፣ እውቀት መውሰድ፣ ቋንቋ መልመድ፣ የተለያዩ ቴክኒካዊ የሆኑ ትምህርቶችን መማር፣ ለአካላችን ለሰውነታችንም ሆነ ለህይወታችን ገንዘብ የምናገኝበትን ነገር መማር ሐራም እስካልሆነ ድረስ እንማርበት፣ የመጣልን ለእኛ ስለሆነ ማለት ነው። ከዛ ውጭ ከሆነ ግን ለምንድን ነው ቁጭ ብለን አፋችንን ከፍተን እየሳቅን comment እየሰጠን like እያደረግን የምንከታተላቸው እነዚህ ሰዎች? ምንድን ነው ጥቅሙ? ቆይ እስኪ እዩት። ጥቅሙ ምንድን ነው? ባል ሚስትን ምንድን ነው surprise ስላረገ ወይም ደግሞ prank ስላረጋት ሚስት ባሏን ምንድን ነው ይሄ ጥቅሙ ምንድን ነው? ጥቅሙ ላይ ብቻ ነው መያዝ ያለባችሁ። ለመዝናናት ከተፈለገ ሐላል የሆነ መዝናኛ ነገር የለም ወይ? ኢስላማዊ የሆነ መዝናኛ ነገር የለም ወይ? በኢስላም ብቻ የተመሰረተ መዝናኛ ነገር የለም ወይ? አትሳቁ አልተባለም እኮ፣ እንደውም ፈገግታ ሱና እስከ መሆን ድረስ ደርሷል እኮ። ነገር ግን በሁለቱ በባልና በሚስት መካከል ወይም ደግሞ ምንም በማይጠቅም ነገር ላይ ሰዎች ዛዛታ ቀልድ ሲያወሩ፣ ምንም እዚህ ግባ የማይባል ነገር ሲናገሩ እዛ ተሳታፊ መሆናችን እኛ ምን ላይ ነው? የኛ ኢስላም፣ የኛ እስልምና፣ የኛ ስም ምን ላይ ነው? ስም ብቻ ስም ብቻ እኮ ነው የያዝነው አሁን እኛ። ስለዚህ በጣም ከባድ የሆነ ፈተና ውስጥ ነው የገባነው ማለት ነው። በአይናችን የምንሰራቸው ወንጀሎች፣ በጆሮአችን የምንሰራቸው ወንጀሎች፣ በጣታችን የምንሰራቸው ወንጀሎች በቀን ውስጥ ተቆጥረው የማይዘለቁ ከሆኑ ለምን መተው አቃተን? ቅድም ብያችኋለሁ። ተውት መልካሙን ነገር እሺ ተውት፣ ግን መጥፎውን ነገርም አታድርጉት ነው እያልኩት ያለው። በቃ መሀል ላይ ሆኑ፣ እንደፈጠራችሁ እንኳን ሆኑ፣ እንደፈጠረን እንኳን እንሁን። አላህ እኮ ሲፈጥረን ጥሩ አድርጎ ነው የፈጠረን እኮ፣ ውብ አድርጎ ነው የፈጠረን። ቀልባችንን ለስላሳ አድርጎ ነው የፈጠረው። አእምሯችን ያልዛገ ንጹህ አድርጎ ነው የፈጠረው። እኛንን የምናጨናንቀው ምንም የማይጠበቅበትን ነገር እያሸከምነው ነው ያለነው። ተንኮል ሱብሓነላህ። አንዳንዴ የሚያስቁ ነገሮችን ስትመለከቷቸው ተንኮል ነው የሚያስተምሩት። ተንኮል፣ ጓደኛችንን እንዴት ተንኮል መስራት እንዳለብን፣ በሰዎች ላይ እንዴት ተንኮል መስራት እንዳለብን፣ እኛ በራሳችን ላይ ራሱ እንዴት ተንኮል መስራት እንዳለብን ማዛግ ነው። በቃ ጊዜያችንን ማሳለፍ። ተንኮል ስንማር እንዴት እንውላለን? ሱብሓነላህ። ደግነት እንዴት አቃተን? ደግነት ወደ ደግነት ቻናሎች እንዴት መምጣት አቃተን? ኢስላማዊ ቻናሎች እኮ አፋቸውን ከፍተው የሚገባላቸው ወይም የሚመጣላቸው አጥተው ጸጥ ብለዋል። ሱብሓነላህ። በጣም በትንሽ ተመልካች፣ በጣም ትንሽ በሚባል subscribe ሰዎችን ተስፋ ባለመቁረጥ እያገለገሉ ይገኛሉ። ወደ እነሱ መሳተፍ፣ እነሱን ማዳመጥ፣ እነሱን መመልከት የተሻለ የሆነ ለህይወታችን ዋስትና የሚሰጥ የሆነ ነገር እናገኛለን። ከዛ በተረፈ ለዱንያችን የሚያገለግል የሚጠቅም የሆነ ነገር እንሳተፍበት፣ ምንም ችግር የለውም። ከዛ በኋላ ግን አሉባልታ ነገሮችን፣ ቀልዶችን፣ ዛዛታዎችን፣ ሀሜቶችን፣ የተለያዩ ሌላ ብሔርና እምነትን ሀገርን ተኮር ያደረጉ ነገሮች ላይ ብዙ ጊዜ ትኩረት ሲደረግ ስታዩ፣ ስድብ የበዛባቸው ነገሮች፣ ማላ ያዕኒ የበዛበት ነገር፣ ሐራም ነገሮች የበዙበት ነገር ላይ ትኩረት ስታደርጉ ግን በፍጹም መታየት የለበትም። ሙስሊሙ አብዛኛው ሙስሊም ማለት ይቻላል ከኢትዮጵያ ወደ አረብ ሀገራት የሄዱ አብዛኛው ናቸው። ብዙሃኖችም ሰልመዋል። ነገር ግን ከኛ የሚጠበቀው አረብ ሀገራት ያላችሁ ሙስሊሞች ከእናንተ የሚጠበቀው ነገር እንደዚህ አይነት ቀልዶችን ጊዜ ማሳለፊያ ብላችሁ የምትመለከቷቸውን ነገሮች እነሱን መመልከት ነው እንዴ ከእናንተ የሚጠበቀው? እህቶች፣ ወንድሞች? አይደለም። ለህይወታችሁ ዋስትና ሊሆን የሚችል ነገር ከሀገር እኮ ስትወጡ ከሀገር የወጣችሁበት የሆነ ዓላማ እኮ አለ አይደል እንዴ? ልክ እንደዛው ከሀገር ስትወጡ የነበራችሁ ዓላማ አሁንም ለዲናችሁ ዋስትና እንዲሆናችሁ በዛው አይነት አመለካከት ልትመለከቱት ይገባል። አብዛኛው ሰው ማለት ይቻላል ወደ አረብ ሀገራት ያሉ ሰዎች ናቸው ብዙሃኑ ዩቱብ ላይ ተከታታዮች፣ የኢትዮጵያ ተከታታዮች ማለት ነው። ይህንን አማርኛ ቋንቋ የሚገባቸው የሚረዱ። ታዲያ ለምንድን ነው የሌላ ምንም የማይመለከተን የሆነ ነገር ላይ ለምንድን ነው የምንሳተፈው? ለምንድን ነው ለነሱ ጊዜያችንን መስዋዕትነት የምንሰጠው? ምንድን ነው ጥቅማችን? ከዛ የምናገኘው ጥቅም አለ እንዴ? ጥቅም ካለ ኸይር፣ ያ ጥቅም ለአኺራችንም ይሁን ለዱንያችን ሐራም የሌለው ነገር፣ ምንም የሚጠላ ነገር የሌለው ከሆነ ኸይር። ከዛ ውጭ ከሆነ ግን ጊዜያችንን እዛ ቦታ ላይ የምናሳልፍበት ምክንያት ምንድን ነው? በሚገርም ሁኔታ 10 ደቂቃ 20 ደቂቃ ኢስላማዊ የሆነ እውቀት ሲሰጥ የማይሰማ፣ የማያዳምጥ፣ የማይመለከት ማህበረሰብ 1 ሰዓት 2 ሰዓት ስለሌላ ጉዳይ፣ እሱን ስለማይመለከተው ጉዳይ ሲወራ አሰፍስፎ ይመለከታል። ይሄ ገሃድ የወጣ፣ ፀሐይ የሞቀው፣ ዓለም ህዝብ ያወቀው የሆነ ሚስጥር ነው። አጂብ! ለምንድን ነው? ቀልባችን ስለደረቀ ነው። ቀልባችንን አዛግ ነው፣ አደረቅ ነው። አላህ ሲፈጥረን፣ አላህ ስብሐነሁ ወተዓላ ይህንን ህይወት ሲያስተካክልልን፣ እኛ ግን ያንን ህይወታችንን የማበላሸት ስራ ነው እየሰራን ያለ ነው። አእምሯችንን የማዛግ ስራ ነው እየሰራን ያለ ነው። እዚህ ወጣ ብሎ በቦክስ ካልተማታው ይላል ልጁ። ለምንድን ነው ሲባል ፊልም ላይ ያየውን ወደ ተግባር ለመቀየር ስለሚፈልግ ነው። እሷ እዛ ወጣ ብላ ቀልድን ትቀልዳለች። ምን አይነት ቀልድ ነው የምትቀልደው? እዛ ምን ላይ ልበላችሁ፣ ቲክቶክ ላይ ለምሳሌ፣ ቲክቶክ ላይ፣ ኢንስታግራም ላይ ወይም ዩቱብ ላይ የተመለከተችውን ቀልድ ነው እየሰለጠነች ያለችው። ሱብሓነላህ፣ በጣም የሚገርም ነገር ነው። ማን ነው? ሙስሊም ነው። አንዳንዶች ጅልባብ ለብሷል፣ ማሻአላህ አለባበሳቸው አሪፍ ነው። አነጋገራቸው ግን የወጣ ነው። በጣም ከኢስላም የወጣ ነገር ነው። የሚናገሩት ንግግር ስለምን እንደሆነ እንኳን ሳንረዳው የሚያልቅ የሆነ ንግግር ነው። ያንን ተናጋሪ፣ ያችን ተናጋሪ ግን ተመልካች በጣም ብዙ ሰው አለ። ማሳየት አይቻልም። እኔ ስም አልጠቅስም፣ ማንንም ስም አልጠቅስም፣ የማንንም ሚዲያም አልጠቅስም። ነገር ግን የምንታዘበው የምናየው ነው። ገሃድ የወጣ ሚስጥር ስለሆነ ነው የምንነጋገርበት። እንደዚህ አንዳንድ ጊዜ በግልጽ መነጋገራችን በጣም ወሳኝ ስለሆነ ነው ማለት ነው እማነሳው ይሄንን ነጥብ ማለት ነው። ልብ በሉ ወንድም እህቶች፣ አእምሯችን ንጹህ ነው። አላህ ስብሐነሁ ወተዓላ ሲፈጥረው ንጹህ አድርጎ ነው። ቀልባችን ንጹህ ነው፣ የጸዳ ነው። ታዲያ የጸዳውን ንጹህ የሆነን አእምሯችንን ልቦናችንን ለምንድን ነው የምናቆሸሸው? በተንኮል፣ በሴራ፣ በነፍጠኝነት፣ በተለያዩ ነገራቶች አንዱ ወንድሙ ወንድሙ ላይ ተንኮል እንዲሰራበት ላይ ውሃ አስቀምጦ በር ሲከፍት ውሃው እንዲደፋበት ለማድረግ፣ ሱብሃነላህ፣ ይሄ ተንኮል እኮ ነው፣ ተንኮል። እሺ ምንድን ነው ጥቅሙ? ይህን ተንኮል ሰርቶ አንድ ሰው ምንድን ነው የተጠቀመው? የሰራው ሰው፣ የለቀቀው ሰው ምናልባት ገንዘብ ሊያገኝበት ይችላል። ተመልካቹ ሰው ምንድን ነው የጠቀመው ነገር? ስቀናል፣ በሰዓቱ ቀልባችንን አደረቅ ነው። ከዛ ውጪ ምንድን ሊያመጣ የሚችል ነገር አለው? የለውም። ስለዚህ እባካችሁ ወንድም እህቶች ከዛሬ ጀምረን ከዚህ ነገር እንውጣ። እኔ የምላችሁ ነገር የመጨረሻው ንግግሬ እንውጣ፣ በቃ ከእንደዚህ አይነት ቻናሎች እንውጣ። ከአሁኑ ጀምረን subscribe አድርገን ከሆነ እንመልስ፣ like ያደረግናቸውንም like ኣችንን እንመልስ። Dislike አድርጎ አላልኩም እኔ። እነሱን የሚፈልጋቸው ሰው የራሳቸው كل حزب بما لديهم فرحون፣ ሁሉም ህዝብ ሁሉም ጀማዓ በያዘው ነገር ደስተኛ ነው፣ ይደሰታል። ይደሰቱበት፣ እኛን አይመለከተንም። እኛ ግን ንጹህ መሆን አለብን። እንደ ስማችን ተግባራችን ኢስላምን ሊገልጽ ይገባል። ስማችን ኢስላማዊ ነው። እስኪ ከኢስላም ውጭ የሆነ ስም ይመረጥላችሁ ቢባል ትደሰቱበታላችሁ? አትደሰቱበትም። አያስፈልገንም ትላላችሁ። ምክንያቱም ኢስላምን ኮርተንበታል፣ ደስ ብሎን ተቀብለነዋል፣ ኮርተንበታል። ይህን ሃይማኖት ወደነዋል፣ ሐቅ መሆኑን አውቀናል። እንደውም ይሄ እምነታችን ከምንም እምነት በላይ ነው ብለን ይዘነዋል። ግን ተግባራችን ሲገባ ከሙስሊሞች የማይጠበቅ ነገር ስንሰራ ይታያል። ኢስላማዊ ቻናሎች ላይ ለምንድን ነው ማንሳተፈው? ለምንድን ነው እነሱ ጋር ማንከታተለው? እነሱን ማናበረታተው ለምንድን ነው? ስለዚህ ይህንን ነገር ልናደርግ ይገባናል። ምናልባት አውፉ በሉኝ መረር ያለ ንግግር ተናግሬ ሊሆን ይችላል፣ ግን በጣም ስለተሰማኝ ነው፣ ስሜታዊ ስለሆንኩ ነው። አስፈላጊ ነው። አንዳንድ ጊዜ በጣም አስፈላጊ ነው። ስለ ተውሂድ ወንድማችን ሲናገር በጎን በኩል ምንም የሚሰማው ሰው ጠፍቶ ስለ አላህ ስብሐነሁ ወተዓላ ማንነት፣ ስለ ረሱል ስለም ማንነት፣ ረሱል ስለም ጋኮ ያለው ህይወት ስለምንም ነገር በቂያችን እኮ ነው። በማሳቅ በኩል ረሱል ስለምን የሚያክል የለም እኮ ሱብሓነላህ። ነገር ግን ሳቅ ምን ይሰራል? ምንም አይሰራም። አይተነዋል፣ ስቀናል፣ ቀልደናል፣ ተጫውተናል፣ ምንም አልጠቀመም። ወደኋላ ያሳለፍነው ህይወት ላይ እስኪ በሳቅ፣ በዛዛታ፣ በቀልድ፣ በሐሜት፣ በውሸት፣ በተንኮል ያሳለፍናቸውን እስኪ ወደኋላ እናስባቸው። ምንድን ነው የተጠቀምንባቸው ነገሮች? ምንድን ነው ያመጣነው ትልቅ የሆነ ስኬት? በፍጹም አንድም ስኬት አናመጣም። የፈለግነውን ያክል ፊልሞችን ብንመለከት አንድም ስኬት አናመጣም። ግን የምናመጣው አንድና አንድ የሆነ ነገር አለ። ጊዜያችንን በኃይለኛ መግደል፣ ማባከን፣ ስኬታማ እንዳንሆን መሆን ነው። በቃ ሌላ ነገር የለውም። እኛን ያስቀናል፣ እዛ እኛን ወደ ሐሜት ይከተናል፣ እርስ በራሳችን ተንኮል እንድንሰራራ ያደርጉናል፣ ያንጹናል፣ በእነሱ መንገድ ይወስዱናል። እነሱ የፈለጉትን አግኝተዋል። እኛ ግን መንገድ ላይ መና ሁነን እንቀራለን። መና ሁነን ሱብሓነላህ። ብዙ እህቶች አሉ፣ ቁርአን አልቀሩ፣ ሐዲስ የለም፣ ትርጉም የለም። የአረበኛ ትርጉምን እንኳን በትክክል አያውቁ። አጂብ። ትኩረታችሁ የት ነው? ሌላ ቦታ ላይ ነው። ግን ስለ ፊልም ርዕስ ከተነገራቸው ኦ ይሄን እኮ ያየሁት የዛሬ በዚህ ጊዜ ነው፣ እንደውም ይሄ ፊልም ያወጣው ሰው እንትና ነው እንትና፣ ሱብሓነላህ፣ ዝርዝር አድርገው ይነግሩናል። ማሻአላህ አጂብ፣ በጣም የሚገርም ነው። አንድ የቁርአን አንቀጽ ግን አንብበን የት ቦታ የት ሱራ ላይ ነው ይሄ አያ የተጻፈው የት ሰፍሓ ላይ ነው ብንል የሚመልስ ሰው የለም። ማን ሊመልስ ይችላል? ቁርአን አልገባን አለ እንላለን። ከዛ በመጨረሻም ማለት ነው ቁርአን እንዴት ነው የሚገባኝ? እባካችሁ ኡስታዝ መልስ መልሱልኝ ብለው በዋትሳፕ በፌስቡክ ኡስታዞችን ያጨናንቃሉ። የኡስታዞችን መልስ ምንድን ነው? አንድና አንድ ነገር ነው። አላህ ስብሐነሁ ወተዓላ የመለሰው ረሱል ስለም የመለሱትን መልስ ነው የሚመልሱት። ምንድን ነው የሚመልሱት? ጨለማና ብርሃን አንድ ላይ ሊሄድ አይችልም። በቃ መልሱ ይሄ ነው። ጨለማና ብርሃን አንድ ላይ ሊሄድ አይችልም። ይሄ የአላህ ኑር ነው፣ የአላህ ብርሃን ነው። ዒልም እኮ የአላህ ብርሃን ነው። የአላህ ብርሃን ደግሞ እናንተ ውስጥ የገባ ጨለማ አለ። መጀመሪያ እዛ ውስጥ ሊገባ አይችልም። አላህ ስብሐነሁ ወተዓላ ምን ይላል? ወለቀድ የሰርና አልቁርአነ ሊዚክሪ፣ ለአንባቢያኖች ነው። ጊዜያቸውን ለቁርአን ለሰጡ ሰዎች ነው። እንቅልፋቸውን አሸንፈው ለቁርአን ጊዜ የሚሰጡ ለነዛ ነው ቁርአንን አገራንላቸው ያለው ማለት ነው እንጂ ቁርአን የተወሰነ ጊዜ የተወሰነች ደቂቃ ሰጥተን አብዛኛውን ጊዜያችንን ለቀልድ፣ ለዛዛታ፣ ለወሬ ሱብሃነላህ group ተከፍቶ ለወሬ ብቻ የተከፈተ group አለ። በሌላ ጊዜ የምመጣበት አንድ ደግሞ በቴሌግራም የሚሰሩ ነገሮችም እንዳሉ ታውቃላችሁ፣ አብዛኛዎቻችሁ ታውቃላችሁ ብዬ አስባለሁና ያንን በሌላ በኩል በሌላ ፕሮግራም እመጣበታለሁ ኢንሻአላህ። የዛሬው ፕሮግራሜ ግን ዋናው የሆነው ነገር አላህ የሰጠን አእምሯችንን፣ አላህ የሰጠን ልቦናችንንና ሶስተኛው ደግሞ አላህ የሰጠንን ጥሩ ህይወት፣ የተስተካከለ ህይወት፣ አላህ ያከበረንን ሰውነት አናራክሰው፣ ዝቅ አናደርገው፣ አናዋርደው። በተንኮል፣ በሐሜት፣ በሴራ፣ በተለያዩ ነገራቶች ራሳችንን አናድክም። እዚህ ኢስላማዊ ቻናል ማድነቅ አቅቶን፣ ሙስሊም ዳዒዎችን ማድነቅ አቅቶን፣ ነገር ግን የሌላ ሰባኪያንን ስናደንቅና የነሱን ቻናል ጊዜያችንን ፈጅተን ስናይ ስንመለከት እንስተዋላለን። ስለዚህ እንጠንቀቅ ወንድም እህቶቼ፣ ወሳኝ የሆነ መልእክት ነው። Share አድርጉ፣ like አድርጉ። አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቀውን ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን መጫን እንዳትረሱ። ለዛሬው የነበረኝ መልእክት ይሄን ይመስላል። ቅር ያስባልኳችሁ ከልብ አውፉ በሉኝ። እኔ እወዳችኋለሁ፣ ከልቤ ነው የምወዳችሁ። አላህ ስብሐነሁ ወተዓላ ይውደዳችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
የሰያቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።